በዘመቻ ገበየ ኦፕሬሽን ኮሎኔሉን ከነ አጃቢዎቹ ጨምሮ የወረዳ አመራሮች የማያዳግም እርምጃ ተወሰደባቸው። ከጎንደር እየወጣ ያለው ወራሪው የኦህዴድ መከላከያ ሙሉ ለሙሉ ጎንደርን ለማጽዳት ሲባል ዘመቻ ገበየው በጎንደር ተጀምሯል። ዘመቻውን ተከትሎም ኮሎኔልን ጨምሮ የወረዳ አመራሮች የማያዳግም እርምጃ ተወስዶባቸዋል። በዝርዝር እናስደምጣቸዋለን። የአማራ ፋኖ ሸዋ እዝ የከሰም ክፍለ ጦር ነበልባሉ ብርጌድ የሰው በላውን ቡድን ሙትና ቁስለኛ አድርጎታል። እንመለስበታለን። ከሰኔ ወር ወዲህ እንኳ ለሶስተኛ ጊዜ ኢትዮጵያውያን ፍልሰተኞችን የጫነች ጀልባ በየመን የባህር ጠረፍ አቅራቢያ ሰጥማ 13 ሰዎች መሞታቸው አሳዛኝ ሆኗል። ከውጭ እስራኤልና ሂዝቦላህ እርስ በርሳቸው ጥቃት መሰናዘራቸውን ተከትሎ በመካከለኛው ምስራቅ ያለው ስጋት ተባብሷል። እስራኤል የጦርና የፖለቲካ ቁልፍ አመራሮቿን መሬት ውስጥ ወደ ገነባችው ምሽግ ደብቃለች ተብሏል። በትንታኔ እናቀርበዋለን። በፋኖ መካከል የአማራ ወንድማማችነትና አንድነት ላይ አተኩራ በመስራት የአማራ የህልውና ተጋድሎና የነጻነት ትንቅንቅ በድል ተጠናቆ የአማራ ሕዝብ እፎይ ይል ዘንድ በሚዲያው ላይ አበክራ ለመስራት ቆርጣ የተነሳችው ወገግታ ብሮድካስት ሚዲያ ዩቲዩብ ቻናል በማጠናከርና በማጎልበት ረገድ ስለምታዳምጡን ከልብ እናመሰግናለን። የእናንተን ማበረታታትና ድጋፍ የምትፈልገውን ወገግታን subscribe፣ like እና share እንድታደርጉ በትህትና እየጋበዝን ለዛሬ ያዘጋጀንላችሁን ወቅታዊና ተአማኒ መረጃዎች እነሆ። የከሰም ክፍለ ጦር ነበልባሉ ብርጌድ የሰው በላውን ቡድን ሙትና ቁስለኛ አድርጎታል። የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ነበልባል ብርጌድ ፋኖ አረርቲ ከተማ አሮጌው ምንጃር አካባቢ ሲንቀሳቀስ የነበረውን የሰው በላ ቡድን ሙትና ቁስለኛ አድርጎ መመለሱን የክፍለ ጦሩ ቃል አቀባይ ፋኖ መምህር አጥናፉ አባተ ገልጿል። የነበልባል ብርጌድ ትላንት አረርቲ ከተማ የቡልጋ አስፋልትን ተከትሎ አሮጌው ምንጃር ተብሎ በሚጠራው አካባቢ ሲንቀሳቀስ የነበረውን የሰው በላው ኃይል መረጃ አስቀድሞ እንደደረሰው ይናገራል። ይህንን መረጃ የያዘው የብርጌዱ ፋኖም ደፈጣ በማድረግ ይህንን የሰው በላና የባንዳ ቡድን እንደ ቅጠል ሲያረግፈው መዋሉንም አስታውቋል። ሙትና ቁስለኛውን መልቀም ያልቻለው የሰው በላው ትርፍራፊ ኃይልም ወደ መጣበት እግሬ አውጪ ብሎ መፈርጠጡንም አስታውቋል። የፋኖን ክንድ መቋቋም ያልቻለውና ወደ ከተማ የተመለሰው ገዳይ ቡድን ከባድ መሳሪያዎችን በማስወንጨፍ ሁለት ንጹሐን የአማራ ተወላጆችን በከባዱ ማቁሰሉንም ተናግሯል። ንጹሐንን መግደል ያልበቃው ይኸው ጨካኝ ቡድን በባንዳው ቡድን መሪነት የንጹሐንን ቤት ሲዘርፍ መዋሉንም አስታውቋል። በአረርቲና በባቲ ከተሞችም የተዘጉ ቤቶችን በመስበር ጭምር ዓይን ያወጣ ዝርፊያ ላይ መሰማራቱንም ይናገራል። ሴቶችን በማስፈራራትና ሚኒሻ ነኝ ብሎ ራሱን በሚጠራው የባንዳ ቡድን መሪነት ወርቅና ሌሎች ጌጣጌጦችን ጭምር ከመዝረፉ ባሻገር አስገድዶ መድፈርንም ፈጽሟል። ይህንን ዓይን ያወጣ ወንጀል ለአንዴና ለመጨረሻ ጊዜ ከስሩ ለማድረቅ ደግሞ የፋኖ ኃይል ትግሉን በተጠናና በተጠናከረ መልኩ እየሰራ መሆኑን የክፍለ ጦሩ ቃል አቀባይ ፋኖ መምህር አጥናፉ አባተ አስታውቋል። አብዛኛው ኦሮሙማ ያሰማራው መከላከያ ሰራዊት ተስፋ የቆረጠና ደሞዝ ለመቀበል የተቀመጠ ነው። በ3 ወር የለብ ለብ ስልጠና ድሃ ወጣቶችን በግዳጅ እያፈሰ ስልጣኑን ማራዘሚያ በማድረግ የሚልከው የኦህዴድ ብልጽግና ስልጣን ጠባቂ ወታደር ፋኖ የሚገኝበትን ካምፕ ድረስ ሄዶ ውጊያ ለመግጠም ቀርቶ ስለ ፋኖ ሲወራ የሚዞርበት ሰማይ ምድሩ ሆኗል። የኦሮሙማው ሰራዊት የሚፈልገው ከተማ ውስጥ ተቀምጦ የግዳጅ ጊዜውን ማሳለፍ ስራ ያድርጎታል። በተገኘችው ክፍተት መሳሪያውን ይዞ ፋኖ ጋር መቀላቀልና የሚጠቀምበትን የቡድን መሳሪያ ሽጦ የትውልድ ቦታው መሄድ ነው የሚፈልገው። የፋኖ ትግል እየተጓተተ ያለው በመከላከያ ሰራዊቱ ጥንካሬ ሳይሆን በፋኖ የአደረጃጀት መሪዎች ድክመት መሆኑ ከሰሞኑ እየተረጋገጠ መጥቷል። የእኛ መለያየትና በሰፈር መቧደን ወደኋላ እየገተተን ነው። ዓላማችን የአማራን ሕዝብ ነፃ ማውጣትና የብልጽግናን ስርዓት ማፍረስ እስከሆነ ድረስ ከራስ ወዳድነትና ራስን ከማምለክ ልክፍት ተላቀን አንድ ሆነን በአማራዊ ወንድማማችነት ትግላችንን መቀጠል ያስፈልጋል። ኢትዮጵያውያን ስደተኞችን የጫነች ጀልባ በየመን የባህር ጠረፍ አቅራቢያ ሰጥማ 13 ሰዎች መሞታቸው ተገለጸ። በየመን የባህር ጠረፍ አቅራቢያ ኢትዮጵያውያን ፍልሰተኞችን የጫነች አንዲት ጀልባ ባሳለፍነው ሳምንት ነሐሴ 14 ቀን 2016 ዓ.ም ሰጥማ 13 ሰዎች መሞታቸውን ዓለም አቀፉ የፍልሰተኞች ድርጅት አስታውቋል። በተጨማሪም በአደጋው ሌሎች 14 የሚሆኑ ሰዎች የደረሱበት እንዳልታወቀ ጠቁሟል።
ከጅቡቲ ተነስታ የነበረችው ጀልባዋ 25 ኢትዮጵያውያን ስደተኞችንና ሁለት የመናውያን ሰራተኞችን አሳፍራ ስትጓዝ የነበረች ሲሆን በባኒ አልሃካም ክፍለ ከተማ ዱባብ ወረዳ አቅራቢያ መገልበጧን ዓለም አቀፉ የፍልሰተኞች ድርጅት በመግለጫው አመልክቷል። ከሟቾቹ መካከል 11 ወንድና ሁለት ሴቶች የሚገኙ ሲሆን አስክሬናቸው በዱባብ ወረዳ አልሹራ አቅራቢያ ባብ አልማንዳብ የባህር ዳርቻ ላይ መገኘቱን አስታውቋል። የአደጋው መንስኤ እስካሁን በውል አለመታወቁን የገለጸው የስደተኞች ድርጅት የመናውያን ካፒቴንና ረዳቱን ጨምሮ የጠፉትን መንገደኞች የማፈላለግ ስራ መቀጠሉን ጠቁመዋል። ይህ አሳዛኝ ሁኔታ ስደተኞች በዚህ መንገድ የሚያጋጥሟቸውን ቀጣይ ፈተናዎች አጉልቶ ያሳያል ያሉት በየመን የአይኦኤም ተጠባባቂ ተልዕኮ ዋና ኃላፊ ማት ሁበር አክለውም መሰል አደጋዎችን ለመከላከል የጋራ ጥረት እንደሚያስፈልግ አሳስበዋል። ይህ አደጋ በኢትዮጵያውያን ስደተኞች ላይ ከተከሰቱት ተከታታይ አሳዛኝ ክስተቶች አንዱ ሲሆን ከዚህ ቀደም በሐምሌ ወር በየመን የባህር ዳርቻ መርከብ ተሰብሮ 12 ኢትዮጵያውያን ፍልሰተኞች ሲሞቱ ሌሎች አራት የሚሆኑት ደግሞ መጥፋታቸው ይታወሳል። በተጨማሪ በሰኔ ወር በየመን የባህር ዳርቻ ሌላ ጀልባ ተገልብጣ 38 ሰዎች ሲሞቱ 100 የሚጠጉ የደረሱበት እስካሁን አልታወቀም። በሰላም እጦት፣ በአንድ ብሔር የበላይነት፣ በኢኮኖሚ ዝቅጠት፣ በሰብአዊ ቀውስ የምትታመሰውን የሚመራው የኦህዴድ ብልጽግናና ጀሌዎቹ እስካልተወገዱ ድረስ የመላው ኢትዮጵያውያን በተለይ የአማራ ሕዝብ ስደት፣ ሞት፣ ረሃብና ጦርነት እጣ ፈንታው ሆኖ እንደሚቀጥል ተንታኞች አሳስበዋል። ኮሎኔሉን ከነአጃቢዎቹ ጨምሮ የወረዳ አመራሮች የማያዳግም እርምጃ ተወሰደባቸው። ከጎንደር እየወጣ ያለው ወራሪው የኦህዴድ መከላከያ ሙሉ ለሙሉ ጎንደርን ለማጽዳት ዘመቻ ገበየሁ በጎንደር ተጀመረ። ዘመቻውን ተከትሎም ኮሎኔልን ጨምሮ የወረዳው አመራሮች የማያዳግም እርምጃ ተወስዶባቸዋል። ዲሽቃ ማራኪው ጠላት ደፋቂው አርበኛ ገበየሁ ቆስሎ ሲታከም ከሰነበተ በኋላ ከትላንት በስቲያ መሰዋቱን አስመልክቶ ሰሞኑን በእዙ ዘመቻ መሪ አርበኛ ደረጀ በላይ አማካኝነት ዘመቻ ገበየሁ በሚል የአዋጅ ጥሪ ተደርጎ ነሐሴ 18 ቀን 2016 ዓ.ም በይፋ ተጀምሯል። ዘመቻ ገበየሁ መጀመሩን ተንተርሶ ትላንት ነሐሴ 19 ሰቀልት አይንባ ላይ ካርሴማ እስከ ጓንግ ድረስ በተሰራ ተልኮ ጠላት ከፍተኛ ኪሳራ አስተናግዷል። በተልኮ አንድ ኮሎኔልን ጨምሮ ብዙ ሻለቃዎች ሲረሸኑ ቋራንና አካባቢውን ሲበጠብጥ የነበረው አውሬው ተብሎ የሚጠራው ኮሎኔል ከ300 መስመራዊ መኮንኖች ጋር ሲሸኝ 100 መከላከያዎች ምርኮኛ ሆነዋል። በትላንቱ ዘመቻ ገበየሁ አማራ ፋኖ በጎንደር ባይሸሽም ብርጌድና በጎንደሬ በጋሻው ክፍለ ጦር ጥምረት በተደረገ ፈጣን ማጥቃት ከጎንደር ወደ ጭልጋና ገንደዋ ይሄዱ የነበሩ የብልጽግና አመራሮች ሙሉ በሙሉ የተመቱ ሲሆን ይጓዙበት የነበረው 8 መኪና ገቢ ሆኗል። ከሞቱት አመራሮች ውስጥ ኢንስፔክተር አማረ የሚባል የጭልጋ የነበረ ባንዳ ከነ ሚኒሻ ጽሕፈት ቤቱ ይገኝበታል። ብሬንና ስናይፐርን ጨምሮ ከ300 በላይ መሳሪያ ከነ ተተኳሹ ምርኮ ሆኗል። በሻለቃ ጸዳሉ የሚመራው የአማራ ፋኖ ጎንደር እዝ ጄኔራል ነጋ ተገኝ ክፍለ ጦር አሳምነው ጽጌ ብርጌድ ፋኖች ከደብረ ታቦር ወረታ ባለው መስመር በእገታ ላይ ተሰማርተው ማህበረሰቡን ሲያማርሩ የነበሩ ዘራፊዎችን ተከታትሎ በቁጥጥር ስር አውሏቸዋል። የአማራ ፋኖ ጎንደር እዝ ጎንደሬው በጋሻው ክፍለ ጦር ቴዎድሮስ ብርጌድ ናደው ሻለቃ በሻለቃ አብነት የሚመራው የምድር ድሮኖቹ ያሰለጠኗቸውን 160 ፋኖች፣ 10 ኮማንዶዎች ሰልጣኞች የዙ የክፍለ ጦሩና የብርጌዱ አመራሮች በተገኙበት በደመቀ ስነ ስርዓት አስመርቀዋል። ሌላው በዚሁ ዕለት ናደው ሻለቃ በመጠናከሩና በመጎልበቱ ወደ ብርጌድ አድጎ ከአመራሩና አባላቱ ጋር ተመካክሮ ቃኘው አብረው ብርጌድ በመባል ተሰይሟል። እስራኤልና ሂዝቦላህ እርስ በርሳቸው ጥቃት መሰናዘራቸውን ተከትሎ በመካከለኛው ምስራቅ ያለው ስጋት ተባብሷል። የእስራኤል የጦር ጄቶች ዛሬ ማለዳ ላይ በደቡባዊ ሊባኖስ ላይ ጥቃት መሰንዘር የጀመሩ ሲሆን ጥቃቱን ቀድማ የጀመረችውም እስራኤልን ለመምታት በዝግጅት ላይ በነበሩ የሂዝቦላ ሮኬት ማስወንጨፊያዎችን ቀድሞ ለማውደም ነው ብላለች። የእስራኤል ጦር ሂዝቦላህ ንጋት 11 ሰዓት ወደ መካከለኛው እስራኤል በመቶዎች የሚቆጠሩ ሮኬቶችን ለመተኮስ በዝግጅት ላይ እንደሆነ እንደደረሰበትና ጥቃቱ ከመሰንዘሩ 30 ደቂቃ ቀደም ብለው 100 የእስራኤል የጦር ጄቶች የሂዝቦላህ የሮኬት ማስወንጨፊያዎችን መምታታቸውን አስታውቋል።
ሂዝቦላ በበኩሉ ባለፈው ወር በቤሩት በከፍተኛ ወታደራዊ አዛዡ ላይ የተፈጸመውን ግድያ ለመበቀል በዛሬው ዕለት በእስራኤል ላይ በመቶዎች የሚቆጠሩ ሮኬቶችና ድሮኖችን ማዝነቡን አስታውቋል። የሊባኖሱ ሂዝቦላ 11 የእስራኤል ጦር መገልገያዎችን መምታቱን ያስታወቀ ሲሆን ከዚህም ውስጥ ሜሮን የጦር ሰፈር እንደሚገኝበት አስታውቋል። በተጨማሪም በጎላን ተራራ ላይ የሚገኙ አራት የእስራኤል ስፍራዎችን አውድሜያለሁ ብሏል። የእስራኤል ጦር በበኩሉ በሺዎች የሚቆጠሩ የሂዝቦላ የሮኬት ማስወንጨፊያዎችን መምታቱን ገልጿል። ሂዝቦላህ እስራኤል የሮኬት ማስወንጨፊያዎችን አልመታችም ሲል ያስተባበለ ሲሆን የመጀመሪያው ዙር የበቀል እርምጃዬ ስኬታማ ነበር ብሏል። እስራኤል በሰሜናዊ የአገሪቱ ክፍል ላይ የደህንነት መመሪያዎችን አውጥታለች። ነገሮች የተረጋጉ መምሰሉን ተከትሎም ለጥቂት ሰዓታት ተዘግቶ የነበረውን የቤንጉሪዮን አውሮፕላን ማረፊያ እንደገና እየከፈተች ብትገኝም አስቸኳይ አዋጅ በእስራኤል ላይ ለ2 ቀናት አውጃለች። የሂዝቦላ ወታደራዊ አዛዥ ሹኩር እና የሐማስ ፖለቲካዊ መሪ ሃኒየህን ግድያ ተከትሎ በመካከለኛው ምስራቅ ከመቼውም ጊዜ የበለጠ ውጥረት ተፈጥሯል። ይህ በእንዲህ እንዳለ እስራኤል ከሐማስና ሂዝቦላ ጋር ጦርነት መጀመሯን ተከትሎ አለኝ የምትላቸውን ባለስልጣናት ወደዚህ የክፉ ቀን መሸሸጊያ አስገብታለች። በእስራኤል የተሰራው የክፉ ቀን መሸሸጊያ ከ14 ወራት በፊት ሐማስ ያልታሰበ ጥቃት በእስራኤል ላይ መጣሉን ተከትሎ ነበር በመካከለኛው ምስራቅ ውጥረት የነገሰው። ለትንሽ ቀናት ከቆየ በኋላ ወደ ስምምነት ይመጣሉ ተብሎ ተጠብቆ የነበረው ይህ ጦርነት መልኩን እየቀያየረ አንድ ዓመት ሊሆነው አንድ ወር ብቻ ቀርቶታል። ይህን ተከትሎ ታዲያ እስራኤል ለክፉ ቀን መሸሸጊያ ይሆነኛል በሚል ከመሬት በታች ያሰራችው መሸሸጊያ ባለስልጣናትን ከጥቃት መጠበቂያ አድርገዋለች። የእስራኤል ወታደራዊና ሲቪል መሪዎች በሐማስ፣ ሂዝቦላህ ወይም ኢራን ኢላማ ሊሆኑ ይችላሉ በሚል ወደ ክፉ ቀን መሸሸጊያው እንዲገቡ ማድረጓ ተገልጿል። ይህ የክፉ ቀን መሸሸጊያ የተለያዩ ወሳኝ ስብሰባዎችንና ወታደራዊ ትዕዛዝ ማስተላለፍ የሚያስችል መሰረተ ልማት የተገጠመለት ሲሆን ከየትኛውም ሰው ሰራሽና ተፈጥሯዊ አደጋዎች መከላከያዎች አሉትም ተብሏል። በመሃል ኢየሩሳሌም ተራራዎች ላይ መሰራቱ የተገለጸው ይህ የክፉ ቀን መሸሸጊያ የኮሮና ቫይረስ ወረርሽኝ ወቅት ጥቅም ላይ ውሎ ነበር የተባለ ሲሆን አሁን ደግሞ ወደ አገልግሎት እንደገባ ተገልጿል። ሻባክ የሚል ስያሜ ያለው ይህ የክፉ ቀን መሸሸጊያ 95% አካሉ በመሬት ውስጥ ሲገኝ በአንድ ጊዜ በመቶዎች የሚቆጠሩ ሰዎችን ከየትኛውም አደጋ ጠብቆ ያስጠልላል ተብሏል። እስራኤል ከሊባኖስ ጋር ጦርነት በገባችበት ከ18 ዓመት በፊት ይህንን የክፉ ቀን መሸሸጊያ እንደገነባችውና መጠቀም እንደጀመረች ይታመናል። ሀገሪቱ የክፉ ቀን መሸሸጊያውን ለመስራት ቢሊዮን ዶላሮችን ወጪ እንዳደረገችበት ሲገለጽ የግንባታ ዲዛይኑ በአሜሪካ ዋሽንግተን ካለው ጋር ተመሳሳይነት እንደሚኖረው ተገልጿል። ውድ ቤተሰቦቻችን ለዛሬ ለእናንተ ያዘጋጀንላችሁ የወገግታ መረጃ ይህን ይመስል ነበር። ስላዳመጣችሁን ከልብ እናመሰግናለን። ድጋፋችሁን በማሳየት እንበረታ ዘንድ እንዲሁም መረጃው ለሌሎች ይደርስ ዘንድ ቻናላችንን subscribe፣ like እና share እንድታደርጉልን በአክብሮት እንጠይቃችኋለን። በቀጣይ ወቅታዊ ተአማኒና ትኩስ መረጃዎች ሲኖሩን ይዘን እንቀርባለን። እስከዚያው ሰላም።